ከኔም ጋር ይሁን። ሁላችሁንም ሰላም ብያለሁ። ያው ትንሽ ተጠፋፋን፣ አልተመቸኝም፣ ለዛ ነው። ግን እየተማርኩ ነው፣ ሰማችኋለሁ ከውጭ ሆኜ። ሁላችሁንም ስም እየጠራው ሰላም ካልኩ ያው ማርዘሜ ነው። ስለዚህ ግን በቃ ሁላችሁንም ሰላም እንዳልኩ ይቆጠርልኝና ስልጣኑ በትከሻው ነው የሚለውን መዝሙር ነው ያሉት ፓስተር። እኔ ግን ከዛ በላይ አንድ በጣም በቃ አሁን ረጋ ሊያደርገን የሚችል ይመስለኛል። በደንብ ማንነታችን ሊገልጥልን የሚችለው ነገር አንድ መዝሙር አለ ያዘጋጀውላችሁና እየተነጋገራችሁ ይሄ መዝሙር ቢዘመር እኮ ሁላችንንም ረገብ ያደርገናል፣ ማንነታችንም እንድንፈትሽ ያደርገናል የሚል ሀሳብ ስላለኝ ነው። እስቲ ልዘምርላችሁና እንግዲህ ከዛ ከተማራችሁበት እንግዲህ ከጠቀማችሁ ትወስዱታላችሁ። ወንበዴ ነበርኩኝ ሀገር ያሰለቸው፣ በመስቀል ላይ ሆኖ ታሪኬ ለወጠው። አስበኝ ስላልኩት በኋላ ስትመጣ ገነትን ለማየት የመጀመሪያው ሰው ሆንኩኝ ባለዕጣ። አቤት ፍቅሩ የእግዚአብሔር የእግዚአብሔር፣ ግሩም ፍቅሩ የእግዚአብሔር የእግዚአብሔር፣ ኃያል ፍቅሩ የእግዚአብሔር የእግዚአብሔር፣ አቤት ፍቅሩ የእግዚአብሔር የእግዚአብሔር፣ አስበኝ ስላልኩት አሰበኝ ጌታዬ። ወንበዴ ነበርኩኝ ስርቆት ነው ሙያዬ። በመስቀል ላይ ሆኖ ሕዝቡን ያስብ ነበር። እኔ ሳላየሁም እኔ ሳላየሁም እንዲህ ያለ ፍቅር። ግሩም ፍቅሩ የእግዚአብሔር የእግዚአብሔር፣ ኃያል ፍቅሩ የእግዚአብሔር የእግዚአብሔር፣ አልታይም ብዬ ኃጢአትን ስሰራ ተመለስ ይለኛል ስሜን እየጠራ። እንዳልሞትበት ነው በኃጢአት ታስሬ፣ ፍቅሩን አልገልጸውም ፍቅሩን አልገልጸውም እንደዚህ ዘርዝሬ። ግሩም ፍቅሩ የእግዚአብሔር የእግዚአብሔር፣ ኃያል ፍቅሩ የእግዚአብሔር የእግዚአብሔር፣ መከራ ሲከበኝ ቀርቦ ያጽናናኛል። በሐዘኔም ጊዜ እግዚአብሔርም ያዝናል። ዓይኑ ከኔ ጥበቃው አይጠፋም። ስሙን እጠራለው፣ ስሙን እጠራለው፣ በጌታ ያላፍርም። ኃያል ፍቅሩ የእግዚአብሔር፣ የእግዚአብሔር፣ ግሩም ፍቅሩ የእግዚአብሔር፣ የእግዚአብሔር፣ አቤት ፍቅሩ የእግዚአብሔር፣ የእግዚአብሔር፣ ግሩም ፍቅሩ የእግዚአብሔር፣ የእግዚአብሔር። ሳልነግረው።